የባለቤት አልባው ኮንቴነር ውዝግብ ዛሬም አልተፈታም።
በተለይ አሁን የሳይንስ equipments ምናምን ምናምን እኛ አናመጣም መጀመሪያ ነገር፣ ምክንያቱም ከ ministry ው ጋር በቀጥታ የተያያዙ እቃዎች አይደሉም እነዚህ የላቦራቶሪ እቃዎች ምናምን ከሆኑ።
ትምህርት ሚኒስቴር ስም እኮ ሲመጣ ምናልባት TIN ኡንም የእሱን ይዞ ነው የሄደው የመጣው። ስለዚህ ለእኛ የእቃው ባለቤት እኛ የምናውቀው ትምህርት ሚኒስቴርን ነው።
ፋና ብሮድካስቲንግ ኮርፖሬት ከሳምንት በፊት ዘገባ የሕክምና መሳሪያና ቁሳቁስ የያዘ ኮንቴነር ላለፉት 4 ዓመታት በሞጆ ደረቅ ወደብ መቀመጡን አሳይቶ ነበር። የዚህን ኮንቴነር ባለቤት ለማጣራት ባደረገው ጥረትም የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት ኮንቴነሩ የትምህርት ሚኒስቴር ነው ሲል፣ ሚኒስትሩ ስለ ኮንቴነሩ የማውቀው ነገር የለም የሚል ምላሽ ሰጥቷል።
1500 ቀን የቆየው የላቦራቶሪ እቃ ነው የሚለው ለጤና አገልግሎት የሚውሉ መሳሪያዎችና ኬሚካሎች ናቸው።
በተለይ አሁን የሳይንስ equipments ምናምን ምናምን እኛ አናመጣም።
ኮንቴነሩ ከህንድ ወደ ሀገር ውስጥ በገባበት ሰነድ ላይ አንድ የግብር ከፋይ መለያ ቁጥር አሊያም TIN number ሰፍሯል። የሰነድ ማስረጃው ላይ ሰፍሮ የተገኘው የግብር መክፈያ መለያ ቁጥር 0000972697 የማን እንደሆነም የኢትዮጵያ ገቢዎችና ጉምሩክ ባለስልጣንን ጠይቀን ይህንን ምላሽ ሰጥቶናል።
ይሄ 0000972697 የሚለው የግብር ከፋይ መለያ ቁጥር ወይም በእንግሊዝኛው አጠራር tax identification ወይም TIN number ብለን የምንጠራው ባለቤትነቱ የትምህርት ሚኒስቴር ነው።
በምንድን ነው ማረጋገጥ የሚቻለው የሱ መሆኑ?
System ኣችን ላይ የትምህርት ሚኒስቴር እየተገለገለበት እንደሆነ ከውጭ ሀገር ወደ ሀገር ውስጥ ያስገባቸውን እቃዎች በሱ የስም ዝርዝር ተመልክቶ መረጃው database ኣችን ውስጥ ስለሚገኝ በዚህ በቀላሉ ማወቅ ይቻላል።
የትምህርት ሚኒስቴር የግብር መክፈያ ቁጥሩን በመለያነት በመያዝ ላለፉት 8 ዓመታትና ከዛ በላይ ሲጠቀምበት እንደቆየ የባለስልጣኑ database ውስጥ ሰፍሮ የሚገኘው ማስረጃ ዛሬም ድረስ ትምህርት ሚኒስቴር በመለያነት የሚጠቀመው የግብር መክፈያ ቁጥር እንደሆነም ተነግሮናል።
ቅርብ ጊዜ ራሱ በአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤታችን በኩል February 07 ላይ ያስገባቸውን እቃዎች ሁሉ ከ system ላይ ማየት ስለቻለን አሁንም ትምህርት ሚኒስቴር ይህንን የግብር ከፋይ መለያ ቁጥር እየተጠቀመበት እንደሚገኝ ማረጋገጥ ተችሏል።
ባለፈው ስለ ጉዳዩ ትምህርት ሚኒስቴርን ባናገርንበት ወቅት በሰጠን ምላሽ የተባለውን ንብረት በቀጥታ አዝዤ የማላስመጣው ስለሆነ ምናልባት የከፍተኛ ትምህርት ተቋማት በስሜ ያስመጥተው ሊሆን ይችላል ብሎን ነበር።
ዩኒቨርሲቲዎች በራሳቸው መንገድ ግዢ ፈጽመው ግን ደግሞ የ Ministry of Education ነው ብለው ካመጧቸው እኛ አናቃቸውም።
እንደዚህ ማምጣት ይችላሉ ማለት ነው።
ሊያረጉ ይችላሉ። ያው እንግዲህ በእኛ ስር ስለሆኑ እርግጠኛ እኮ ነገር አይደለም ነገር።
የተቋሙ ምላሽ እንዲሁን እንጂ ከገቢዎችና ጉምሩክ ባለስልጣን ያገኘነው መረጃና የተሰጠን ምላሽ አንድ ተቋም በመለያነት የሚጠቀምበት የግብር መክፈያ መለያ ቁጥር ሌሎች ፈጽሞ ሊገለገሉበት አይችሉም ነው የተባለው። በዚህ TIN number ሌላ ተቋማት ዩኒቨርሲቲዎች ሊሆኑ ይችላሉ መጠቀም ይችላሉ። ህጉ ምንድን ነው የሚለው?
አይ፣ በዚህ ይህ TIN number የትምህርት ሚኒስቴር ብቻ ነው database ኣችን ላይ የሚያሳየው እንጂ ሌሎች ዩኒቨርሲቲዎች፣ በስሩ የሚገኙ ሌሎች ተቋማት በዚህ TIN number መገልገል አይችሉም። ሌሎቹ ዩኒቨርሲቲዎችም የየራሳቸው የ TIN ቁጥር አላቸው።
በመለያ ቁጥር ESL 0621 701 መነሻውን ከወደ ህንድ ያደረገው ኮንቴነር ሞጆ ደረቅ ወደብ እንደ ፈረንጆቹ አቆጣጠር በ2013 አራተኛው ወር ላይ መድረሱንም በሰነድ ማስረጃው ላይ ሰፍሯል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት እነዚህ መረጃዎች በመጥቀስ ነው በደረቅ ወደቡ ላለፉት 4 ዓመታትና ከዛ በላይ የተቀመጠው ኮንቴነር የትምህርት ሚኒስቴር እንጂ ሌላ አይደለም የሚለው።
Minister of Education ነው። አድራሻውን ይዟል። ፋክስ ቁጥር ፋክሱን ይዟል። ከየት ወደብ እንደተነሳ እቃው እንዲሁም የት ደረቅ ወደብ እንደሚደርስ የሚያሳይ፣ እንዲሁም የእቃው አይነት ኮንቴነሩ ውስጥ pack ተደርጎ የመጣው ምን አይነት እቃ እንደሆነ detail የሚገልጽ አለ።
አንድ ንብረት ደረቅ ወደቡ መድረሱን ተከትሎ ለደንበኞች በምናሳውቅበት አሰራር መሰረት ኮንቴነሩ ደረቅ ወደቡ በደረሰበት ወቅት ለትምህርት ሚኒስቴር መልእክት መላኩንም ሌላ መረጃ አድርጎ ያቀርባል።
ደንበኞቻችን እቃ ሲደርስ ማለት ነው፣ ልክ በደረሰበት ቅጽበት በ system ላይ SMS መልእክት በስልካቸው እንልካለን። ስለዚህ በስልካቸው ያልደረሳቸውን ሰዎች ደግሞ በሞባይል ስልካቸው ያልደረሰውን በ fixed ስልክ አውጥተን በመደወል እዛ ላይ መጀመሪያ ሲያዙ እቃውን ወይ booking ይባላል አዲስ አበባ ላይ ኦፕሬሽን ሲከፍቱ ባስመዘገቡት አድራሻ ደውለን እናሳውቃቸዋለን ማለት ነው።
ትምህርት ሚኒስቴር ካሁን ቀደም በሰጠን ምላሽ ስለ ኮንቴነሩ መምጣቱን የሚገልጽና እንዲረከብ የሚጠይቅ ምንም አይነት መረጃ አልደረሰኝም የሚል መከራከሪያ አቅርቧል።
ለእኛ በደብዳቤም ሆነ በተለየ መንገድ የእኛ የሆነ እቃ አሁን ከምንላቸው ውጪ ወደብ ላይ እንዳለ communicate አልተደረግንም።
በዚህ መሃል በውስጡ ለትምህርት መርጃ መሳሪያነት የሚውል የሕክምና ቁሳቁስ ይዟል የተባለው ኮንቴነር ያለ ባለቤት ተቀምጧል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት በደረቅ ወደቡ ተቀምጦ ለታለመለት ዓላማ መዋል ላልቻለው ንብረት ከህንድ ተነስቶ ሞጆ ደረቅ ወደብ እስኪደርስ ለባህርና የብስ መጓጓዣ፣ ለመጋዘን ኪራይና ለመሳሰሉት ወጪዎች ከ5 ሚሊዮን ብር በላይ ወጪ እንዳደረገበት ነው የተናገረው።